ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹንም ወደ እናንተ የማደርሰው ጫሉ ተፎ ነኝ። የመንግስት ሰራተኛ የሆኑ የብልጽግና የምርጫ ተወዳዳሪ የምርጫ የስነ ምግባር አዋጁን እየጣሱ ነው ተባለ። የመንግስት ሰራተኞች የሆኑ የብልጽግና የምርጫ ተወዳዳሪዎች የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011ን እየጣሱ እንደሆነ በተለያዩ የክልል ከተሞች የሚኖሩ ነዋሪዎች ተናግረዋል። ምንም እንኳን የምርጫ ስነ ምግባር አዋጁ የመንግስት ሰራተኞች እጩ የሆነው ምርጫ የሚወዳደሩ ከሆነ በምርጫ ቅስቀሳ ወቅትና ተያያዥ ጉዳዮችን በሚያከናውኑበት ጊዜ ከስራ ገበታቸው ያለ ደሞዝ ፍቃድ ማግኘት እንዳለባቸው ቢደነግግም እስካሁን አዋጁ እንዳልተከበረ እየተነገረ ነው። እንዲሁም የመንግስት ሰራተኛ የምርጫ ተወዳዳሪዎቹ በተቀጠሩበት የመንግስት መስሪያ ቤት ንብረት በመጠቀም የምርጫ ቅስቀሳ ማድረግ እንደማይቻል አዋጁ ቢደነግግም የመንግስት መስሪያ ቤት ሰራተኛ እጩዎች ግን የመንግስትን መኪና ጭምር በመጠቀም የምርጫ ቅስቀሳ እያደረጉ እንደሆነ የፊንፊኔ ከተማ ነዋሪዎች በተደጋጋሚ ማየታቸውን ተናግረዋል። የመንግስት ከፍተኛ የስራ ኃላፊዎችም ቢሆኑ እንደ መንግስት ሰራተኛ ኃላፊነታቸውን እየተወጡ ባሉበት ወቅት የምርጫ ቅስቀሳዎችን ሲያከናውኑ ማየቱ የተለመደ ነው ተብሏል። ምርጫ ቦርድም ቢሆን እስካሁን ድረስ የመንግስትን ንብረት የብልጽግና እጩ ተወዳዳሪ የሆነ የመንግስት ሰራተኞች አለአግባብ ተጠቅሟል ብሎም ይህንን መሰል ድርጊት እንዲያቆሙ ሲያሳስብም ሆነ ሕጋዊ እርምጃ ሲወስድ አልታየም። ይህም የምርጫ ቦርድን ገለልተኝነት ጥያቄ ውስጥ የሚከት እንደሆነ አስተያየት ሰጪዎቹ ተናግረዋል። በተጨማሪም ልክ እንደ ድሮ አሁንም የፓርቲና የመንግስት ሚና ተደበላልቆ ነው ያለው ብለዋል። አክለውም የፖለቲካ ምህዳሩ በጠበበበትና አሸናፊው ቀድሞ ለሚታወቅበት ምርጫ ተብሎ ቢያንስ የህዝብን ሀብት አለአግባብ ባይባክን ጥሩ ነውም ተብሏል። በምዕራብ ኦሮሚያ ቄለም ወለጋ ዞን ደምቢዶሎ ከተማ ልጃቸው በአደባባይ እጁ ወደ ኋላ ታስሮ በመንግስት ኃይሎች የተገደለባቸው አቶ ወንድሙ ከበደ ልጃቸው አርባ ቶርቤ በሚል ስሙ ተነስቶ እንደማያውቅ ተናገሩ። አቶ ወንድሙ ፖሊስ ልጅህ ሁለት ሰው መጥቶ ሊያመልጥ ሲሞክር ነው የተያዘው፣ እንዲሁም የአባ ቶርቤ አባል ነው መባሉን ልጃቸው በአደባባይ ከተገደለ በኋላ ተጠርተው እንደተነገራቸው ነው ለቢቢሲ የገለጹት። የኦሮሚያ መንግስት ኮሚኒኬሽን ኃላፊ ከቢቢሲ ጋር ባደረጉት ቆይታ የተወሰደው እርምጃ መንግስት ባስቀመጠው አቅጣጫ መሆኑንም ገልጸዋል። እሳቸውም ግድያውን እንደሚደግፉት ነው የተናገሩት። ነስረዲን ሁሴን ተጨማሪ ዘገባ አለው።
ልጄ በዚህ አይነት ነገር አላውቀውም። በዚህ አይነት ነገርም ስሙ ተነስቶ አያውቅም፣ አንዴም አያውቅም። ማክሰኞ ዕለት በምዕራብ ኦሮሚያ ቄለም ወለጋ ደንቢዶሎ ከተማ ልጃቸው በአደባባይ እጁ ወደ ኋላ ታስሮ በመንግስት ኃይሎች በጥይት የተገደለባቸው አቶ ወንድሙ ከበደ ለቢቢሲ የሰጡት አስተያየት ነው። የቄለም ወለጋ ዞን ደህንነት ኃላፊ አቶ ተሰማ ዋሪዮ ወጣቱ በተደጋጋሚ ሰዎችን ሲገድል የነበረና የአባ ቶርቤ አባል ነው፣ ባለፈው ማክሰኞም ሰው ላይ ተኩሶ ሲያመልጥ ሲሞክር ነው የተያዘው ማለታቸውን ተከትሎ ቢቢሲ ለወላጅ አባቱ ባቀረበው ጥያቄ ከሰጡት አስተያየት የተወሰደ ነው። አቶ ወንድሙ ፖሊስ ልጅ ሁለት ሰው መጥቶ ሊያመልጥ ሲሞክር ነው የተያዘው፣ እንዲሁም የአባ ቶርቤ አባል ነው የተባለውን ነገር ልጃቸው በአደባባይ ከተገደለ በኋላ ተጠርተው እንደተናገራቸው ነው የሚናገሩት። የልጃቸውን አሟሟት እንዴት እንደሰሙ ለቢቢሲ ሲገልጹ አቶ ወንድሙ ከቤት ወታደሮች መጥተው ከፈተሹም በኋላ ምንድን ነው ስላቸው አልሰማህም አሉኝ። ምንም አልሰማውም ስላቸው ምን እንደሆነ ታያለህ ብለው እኔና ባለቤቴን ወሰዱን ይላሉ። ወደ ፖሊስ ጣቢያ ይዘውን ሲሄዱ ባለቤቴ የልጃቸውን አስክሬን በአደባባይ ስታይ ይሄ ልጄ ነው ወይ ብላ ስትጮህ አዎ ልጅሽ ነው ብለው እንዳረዷቸው ለቢቢሲ ተናግረዋል። ልጆት እንዴት ተገደለ ብሎ ቢቢሲ ላቀረበላቸው ጥያቄ አቶ ወንድሙ ሲመልሱ እሱን የደንቢዶሎ ሕዝብ ፊት ስለተገደለ የደንቢዶሎ ሕዝብ ነው የሚያውቀው፣ ስለዚህ እናንተም እነሱም ብትጠይቁ በማለት መልስ ሰጥተዋል። በቦታው ሲደርሱ ልጃቸው እጅ ወደ ኋላ እንደታሰረ ተንበርክኮ ወድቆ ነበር የሚሉት አባት አስክሬኑን ልንወስድ ስንል እናቱ መቻል ስላቃታት አደባባዩን እየዞረች መጮህ ጀመረች። ከዛም ወታደሮቹ ደበደቡን ይላሉ።
አስክሬን ይዘው መሄድ ስላልቻልን ወደ ቤት ገብተን ማልቀስ ጀመረን ያሉት አባት በኋላ ላይም የሀገር ሽማግሌዎች ሄደው አስክሬኑን አምጥተውልን ልጃችንን ቀበርን በማለት ተናግረዋል። አቶ ወንድሙ አክለውም ልጃቸው ኢማኑኤል 17 ዓመቱ ሲሆን ዲያቆንና የ10ኛ ክፍል ተማሪ ነበር ብለዋል። የተገደለ ቀን ጠዋት ከቤት እንደወጣ እሳቸው ከቤት ተጠርተው አደባባይ ላይ አስክሬኑን እንዳገኙ ለቢቢሲ አስረድተዋል። የኦሮሚያ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በወጣት ኢማኑኤል ወንድሙ ላይ በመንግስት ኃይሎች በአደባባይ አሰቃቂ ግድያ መፈጸሙን ተከትሎ ቢቢሲ ላቀረበላቸው ጥያቄ መልስ ሲሰጡ እርምጃው የኦሮሚያ መንግስት ባስቀመጠው አቅጣጫ መሰረት እየተወሰደ ነው ብለዋል። ኃላፊው ከቢቢሲ ጋር ባደረጉት ቃለ መጠይቅ እርምጃውን እንደሚደግፉ በመግለጽ ሰውን በሚገድል አካላት ላይ ተመጣጣኝ እርምጃ እንዲወሰድ በኦሮሚያ ክልላዊ መንግስት አቅጣጫ ተቀምጧል ብለዋል። ቢቢሲ የኢትዮጵያ ሰብአዊ መብት ኮሚሽን ግድያውን መኮነኑን እንዲሁም በኦሮሚያ መሰል የሰብአዊ መብት ረገጣዎች መፈጸሙን በተመለከተ ስላወጣው ሪፖርት ላቀረበላቸው ጥያቄው ኃላፊው የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት ሐሰት ነው ያሉ ሲሆን ኮሚሽኑ የክልሉን መንግስት ስም የማጠልሸት አጀንዳ ስላለው ነው በማለት ሪፖርቱን አጣጥለዋል። ኃላፊው እንዴት በቁጥጥር ስር የዋለን ሰው መንግስት በዚህ መልኩ ይገላል? ታጥቀው ሰው ይገላሉ ከሚሏቸው አካላትስ በምን ይለያል ተብሎ ለቀረበላቸው ጥያቄ እየሸሸ ያለ ሰው ላይ ምን አይነት እርምጃ እንደሚወሰድ ማሰብ አንችልም ብለዋል። እሳቸው ይህን ይበሉ እንጂ ወጣቱ ወደ ተረሸነበት አደባባይ ከመወሰዱ በፊት በመንግስት የታጠቁ ኃይሎች ተከቦና እጁ ታስሮ ከኋላ እየተከተሉ አባ ቶርቤ ነኝ በል፣ እኔን አይታችሁ ተማሩ በል፣ ደማቸው ነው የያዘ ይበል በማለት ሲወስዱት የተቀረጹ ተንቀሳቃሽ ምስሎች ያመለክታሉ። በአደባባይ ወጣቱ መገደሉን በተመለከተ ኃላፊው ሀሳብን ሲሰጡ ሰውን በመግደል መግታት የሚፈልጉ አካላት ማንኛውም አይነት እርምጃ በምንም አይነት መንገድ የትኛውም አይነት ቦታ ላይ ሊወሰድ አቅጣጫ ተቀምጧል ብለዋል። ኃላፊው ወጣቱን ያለ ፍርድ ቤት ውሳኔ መግደል በመንግስት አቅጣጫ ነው ያሉ ሲሆን በፍርድ ቤት ትዕዛዝ እንዲለቀቁ የተወሰነላቸው ዜጎች ለምን በእስር እንዲቆዩ ይደረጋሉ ሲባሉ ግን ጉዳዩ በሕግ የተያዘ ነው በማለት አስገራሚ ምላሽ ሰጥተዋል።
በኦሮሚያ ክልል በመንግስት ኃይሎች በንጹሃን ላይ የሚፈጸመውን ግድያ እቃወማለሁ ሲል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ግንቦት 6 ቀን 2013 ባወጣው መግለጫ አስታውቋል። በቅርቡ በደምቢዶሎ ከተማ የመንግስት ኃይሎች በወጣት አማኑኤል ወንድሙ ላይ ያደረጉትን አሰቃቂ ግድያ ምክንያት በማድረግ ኦፌኮ ባወጣው መግለጫ ከህግ አግባብነት ውጪ በመንግስት ኃይሎች የሚደረግ ግድያ በአፋጣኝ መቆም አለበትም ሲልም ጠይቋል። አሁን አሁን በኦሮሚያ በንጹሃን ላይ የሚደረግ የሰብአዊ መብት ረገጣ መበራከቱን የጠቆመው መግለጫው ይህ ተግባር በበላይ የመንግስት አካላት ቀጥተኛ ትዕዛዝ የሚከናወንም ነው ብሏል። ይህ አይነት ተግባር ቀጣይነት የሚኖረው ከሆነ ከፍተኛ ቀውስን ሊያስከትል ይችላል የሚለው መግለጫው በመግደል ሰላምን ማምጣትም ሆነ ሀገርን ማስተዳደር አይቻልም ይላል። ኦፌኮ በክልሉ ህዝቡን የሚያንገላቱ የጸጥታ አካላት በአፋጣኝ ከድርጊታቸው እንዲቆጠቡም በመግለጫው ጠይቋል። በሌላ ዜና በትግራይ ክልል የኤርትራና የኢትዮጵያ ወታደሮች ወደ ህዝቡ የሚሄዱ የሰብአዊ እርዳታ እንዳይገባ እየከለከሉ መሆናቸውን የሰብአዊ እርዳታውን ስርጭት አስቸጋሪ አድርጎታል ተባለ። የተባበሩት መንግስታትና የኢትዮጵያ መንግስት ባስቀመጡት ግምት መሰረት በትግራይ ክልል ከሚገኙ 5.7 ሚሊዮን ህዝብ መካከል ቢያንስ 5.2 ሚሊዮኑ እጅግ በጣም ድንገተኛ የምግብ እርዳታ ይፈልጋሉ ተብሏል። ነስረዲን ሁሴን ተጨማሪ አለው።
A show of force by Ethiopia's National Defense Force in its Tigray region.
ሲኤንኤን የኤርትራና የኢትዮጵያ ወታደሮች ወደ ትግራይ ክልል የሚገባ የሰብአዊ እርዳታ ላይ እገታ ማድረጋቸውን መዘገቡን ተከትሎ የተባበሩት መንግስታት ችግሩ እውነት መሆኑን አረጋገጠ። ሲኤንኤን በክትትል ዘገባው የኤርትራ ወታደሮች ወደ ትግራይ ክልል የሰብአዊ እርዳታን የጫኑ መኪኖች እንዳይገቡ የሚያደርግ ተንቀሳቃሽ ምስል ይፋ አድርጓል። ሲኤንኤን በዚህ ሳምንት መጀመሪያ ባወጣው ዜና የኤርትራ ወታደሮች አንዳንዶቹ ራሳቸውን በድሮ የኢትዮጵያ መከላከያ ዩኒፎርም በማመሳሰል በረሃብ ውስጥ ላለው ሕዝብ የሰብአዊ እርዳታ እንዳይደርስ በማድረግ ላይ ይገኛሉ ይላል።
ሲኤንኤን በዘገባው ምንም እንኳን የሰላም ኖቤል ሽልማት አሸናፊው ጠቅላይ ሚኒስትር አብይ አህመድ ለዓለም አቀፍ ማህበረሰቡ የኤርትራ ወታደሮች ትግራይን ለቀው ይወጣሉ ብለው ቃል የገቡ ቢሆንም፣ ይልቁንም ወታደሮቹ ከኢትዮጵያ መንግስት ቁጥጥር ውጭ የፈለጋቸውን እያደረጉ ይገኛሉ ብለዋል። ባለፈው ሮብ በጉዳዩ ላይ የመጀመሪያ መግለጫ የሰጡት የተባበሩት መንግስታት ቃል አቀባይ ስቲፈን ዱጃሪክ በወታደሮቹ እየተደረገ ያለው ክልከላ በተለይም የሰብአዊ ሰቆቃው መጥፎ ወደሆነበት ገጠራማው የትግራይ አካባቢዎች የሰብአዊ እርዳታ ማድረስን አስቸጋሪ አድርጎታል ብለዋል። በእርዳታ መርሃ ግብሩ አስቸኳይ የመጠለያና ምግብ ነክ ያልሆኑ እርዳታ ከሚፈልጉ ሰዎች ውስጥ ለ347,000 ግለሰቦች ብቻ መርዳት እንደተቻለ ቃል አቀባዩ ተናግረዋል። ይህም 12% ብቻ መሆኑን ተገልጿል። ቃል አቀባዩ አክለውም በክልሉ ዝናብ የሚጀምርበት ጊዜ በመሆኑ ቢያንስ ዝቅተኛ የመጠለያ አቅርቦት በሰብአዊ እርዳታ ድርጅቶች መደረግ እንደሚያስፈልግ የሰብአዊ እርዳታ ሰራተኞቻችን ነግረውናል ብለዋል። በአካባቢው የሰብአዊ እርዳታ ድርጅቶች ጭምር እንዳይገቡ በኤርትራ እንዲሁም በኢትዮጵያ ወታደሮች ክልከላ መኖሩን ሲኤንኤን መዘገቡ ይታወሳል። የተባበሩት መንግስታትና የኢትዮጵያ መንግስት ባስቀመጡት ግምት መሰረት በትግራይ ክልል ከሚገኙ 5.7 ሚሊዮን ሕዝብ መካከል ቢያንስ 5.2 ሚሊዮን እጅግ በጣም ድንገተኛ የምግብ እርዳታ ይፈልጋሉ ተብሏል።
ከሱዳን ወዳገኘነው ዘገባ ስናልፍ የሱዳን መንግስት በ2019 ዓ.ም. በሀገሪቱ መከላከያ ዋና መስሪያ ቤት ፊት ለፊት ለተቃውሞ የተሰበሰቡ ዜጎች ላይ በወሰደው እርምጃ ሕይወታቸውን ላጡ ዜጎች ፍትህን እንጠይቃለን በሚል ተቃውሞ ሰልፍ መደረጉ ተዘግቧል። ሰልፈኞቹ የተለያዩ የተቃውሞ መፈክሮችንና በወቅቱ የመንግስት እርምጃ ሰለባ የሆኑ ዜጎችን ፎቶ ይዘው እንደነበረም ተዘግቧል። ነስረዲን ሁሴን አሁንም ተጨማሪ አለው።
በሱዳን ዜጎች ባለፈው ማክሰኞ በካርቱም በ2019 ለተገደሉ ሰዎች ፍትህ እንፈልጋለን በማለት ተቃውሞ ማሰማታቸው ተዘግቧል። ለተቃውሞ የተሰበሰቡት ወጣቶች ተቆጥተው ነበር ያለው አፍሪካ ኒውስ ነው። የተሰበሰቡት በሀገሪቱ መከላከያ ዋና ጽሕፈት ቤት ሲሆን በ2019 በመንግስት ተቃውሞ ላይ ለተገደሉ ዜጎች ፍትህን እንፈልጋለን ሲሉ ተሰምተዋል ተብሏል። ተሰላፊዎቹ የተቃውሞ መፈክሮችን በወቅቱ በመንግስት እርምጃ ሰለባ የሆኑ ዜጎችን ፎቶ ይዘው እንደነበረ ተዘግቧል። በመንግስት ኃይሎች ልጃቸውን ሙሐመድ ሐሺምን ያጡ እናት አስተያየት ሲሰጡ የፈጥኖ ኃይል አዛዥ የሆነው ሙሐመድ ሐምዳንና የፈጥኖ ኃይሉ ተጠያቂ እንደሆኑ ይናገራሉ። ተቃውሞ የተደረገው ማታ ላይ ሲሆን ለተቃውሞ ድምቀትና መብራት ለመስጠት የተለያዩ መሳሪያዎችን መጠቀማቸው ተቃውሞ የታሰበበት መሆኑና በቆራጥነት የተደረገ መሆኑን ያመለክታል ያለው አፍሪካ ኒውስ ነው። የተቃውሞ ሰልፍ መሪ በመጪው ሰኔ የአብዮቱ የተጠናከረ ጅማሮ ተግባሮችና የጊዜ ሰሌዳ ይፋ እናደርጋለን ያለ ሲሆን በትግሉም ወቅት የተለያዩ ሰላማዊ ትግል መንገዶችን እንጠቀማለን ብሏል። በመንግስት እርምጃ ልጃቸውን ያጡት እናት በሚቀጥለው ሰኔ የፍትህ አብዮት መጀመሩን የምናሳውቅ ይሆናል ብለዋል። ተቃውሞ የጀመረው ከማክሰኞ የኢፍጣር ፕሮግራም ደቂቃዎች ቀደም ብሎ ነበርም ተብሏል። ቀኑም ሁለተኛ ዓመት የ2019 የረመዳን ጾም ጊዜ ላይ መከላከያ በዋና መስሪያ ቤቱ ፊት ለፊት በዜጎች የተደረገውን አድማ ለመበተን መንግስት የወሰደውን እርምጃ የሚያስታውስ ነው ተብሏል። በወቅቱ 128 ዜጎች በአንድ ቀን በተወሰደ የመንግስት እርምጃ መገደላቸውን የሕክምና ምንጮች ዘግበዋል። በወቅቱ የጦር አዛዥ እርምጃ እንዲወሰድ ትዕዛዝ አልሰጠውም በማለት ጉዳዩ ይመረመር ያሉ ሲሆን በ2019 መጨረሻ የተቋቋመው ኮሚቴ እስካሁን ስራውን ጨርሶ ግብረ መልስ አለማቅረቡ ተሰምቷል።
በአሜሪካ የኮቪድ-19 ክትባት የወሰዱ ሰዎች የአፍና አፍንጫ ጭንብል የማድረግ ግዴታ እንደሌለባቸው ተገለጸ። ይህንን ተከትሎ ፕሬዝደንት ጆ ባይደን ማስካቸውን አውልቀው ዜናው ለአሜሪካ ታላቅ ነው ሲሉም ተሰምተዋል። ባለስልጣናት በአሜሪካ የኮሮና ቫይረስ ክትባትን የወሰዱ ሰዎች ከውስን ቦታዎች በስተቀር ያለ ጭንብል መንቀሳቀስ ይችላሉ ሲሉ ተሰምተዋል። አካላዊ ርቀትን መጠበቅም አይጠበቅባቸውም ነው የተባለው። ይሁን እንጂ እንደ አውቶቡስ፣ አውሮፕላንና ሆስፒታል ባሉ መሰብሰብን በሚጠይቁ ከበር መልስ አገልግሎቶች በሚሰጡባቸው ቦታዎች ላይ ግን ክትባት የተከተቡትም ቢሆኑ የአፍና አፍንጫ መሸፈኛ ጭንብል ማድረግ ግዴታ አለባቸው ተብሏል። አሁን ላይ በአሜሪካ በኮሮና ቫይረስ የሚያዙና የሚሞቱ ሰዎች ቁጥር እየቀነሰ መምጣቱም ተሰምቷል። በአሜሪካ 35% የሚሆነው ሕዝብ ክትባት ያገኘ ሲሆን የጆ ባይደን አስተዳደር ይህ ቁጥር እስከ ሐምሌ ድረስ በእጥፍ አሳድጎ 70% ለማድረስም አቅዷል ተብሏል። ዘገባው የቢቢሲ ነው። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።